ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አንድ ታላቅ ንጉሥ በሕልሙ ጥርሶቹ ረግፈው አየ። ሕልም ፈቺ ጠራና የሕልሜን ፍች ንገረኝ አለው። ሕልም ፈቺው ገና ከንጉሡ አፍ መስማት ሲጀምር እፊቱ በድንጋጤ ተውጦ በተደጋጋሚ አዑዙ ቢላህ አዑዙ ቢላህ ማለት ጀመረ። ንጉሡ ተደናገጠና የሕልሜ ፍቺ ምንድን ነው አለው። ልጆችህና ቤተሰቦችህ በሙሉ ይሞታሉ፣ አንተ ብቻህን በንግስናህ ላይ ትቆያለህ ማለት ነው አለው። ንጉሡ በብስጭት አውጡልኝ፣ አውጡልኝ፣ አውጡትና ግረፉት ብሎ አዘዘ። ከዚያም ሌላ ህልም ፈቺ አስጠራ። ህልም ፈቺው ገና ሲነግረው ፈገግ ማለት ጀመረ። ንጉሥ ሆይ የምስራች፣ መልካም ህልም ነው አለው። ንጉሡ ፍቺው ምንድን ነው አለ። አንተ የዕድሜ ባለጸጋ ከመሆንህ የተነሳ ከቤተሰቦችህ መካከል የመጨረሻ ሰው እስከምትሆን ድረስ በስልጣንህ ላይ ትቆያለህ አለው። የዚህን ጊዜ ተደስቶ ስጦታ አዘዘለት። ንጉሡ በመጀመሪያው ሰው ተከፍቷል፣ በሁለተኛው ተደስቷል። ነገር ግን ሁለቱም ህልም ፈቺዎች የሰጡት ፍቺ ጭብጡ አንድ አይነት ነው። ልዩነቱ የመጀመሪያውና የሁለተኛው በተለያየ መንገድ ማቅረባቸው ብቻ ነው። ቃላት የሰዎችን ስሜት ሕያው ሊያደርጉ እንደሚችሉ ሁሉ ጉዳትም ሊያደርሱ ይችላሉ። በማህበራዊ ግንኙነታችን ውስጥ ደግሞ ከፍተኛውን ቦታ የሚይዙት ንግግሮቻችን ናቸው። ምክንያቱም ረቂቅ ነገሮችንና ምስሎችን ሳይቀር የምንስለው በቃላታችን ነው። ከዚህም የተነሳ መጥፎቹን ከመልካሞቹ ነጥለን የማስቀረት ግዴታ አለብን። ማለትም አስቸጋሪ፣ አስቀያሚ፣ አሳፋሪ፣ አጸያፊ፣ አሰቃቂና የመሳሰሉትን ቃላት ምላሳችን እንዳይተፋቸው መቆጣጠር አለብን። ምክንያቱም እንደነዚህ አይነት ቃላት ስንናገራቸው ይዘውት የሚወጡት መልካም ያልሆነ ጠንካራ ስሜት አብሯቸዋል። ደግሞም በሌላ መንገድ ተመልሰው ወደኛው ሊመጡብንም ይችላሉ። ይህ እንኳ ባይሆን አላህ ዘንድ ዋጋ ያሳጣሉ። ፍላጎቶቻችን በደንብ ለመግለጽ የንግግር ክህሎት የሚያስፈልገን መሆኑ እሙን ነው። ምክንያቱም የቃላት ዋና ግቡ ሰዎችን ለስሜትና ለተግባር ማነሳሳት ነው። ለዚህ ደግሞ ለንግግር አስፈላጊ የሆኑ ነገሮችን መጠቀም አለብን። ጥናቶች እንደሚያሳዩት ለንግግር በጣም አስፈላጊ ከሚባሉት መካከል የቃልና የድርጊት መጣጣም፣ በሐሳቡ ውስጥ ሊኖር የሚገባው ስሜት መንጸባረቅ፣ የቋንቋ ችሎታ፣ በራስ መተማመን፣ ታማኝነት፣ የሰዎችን ማንነት ማወቅ፣ የንግግር ግብ ማስቀመጥ፣ ንግግር ለሚያደርጉለት ሰው ክብር መስጠት፣ የመረዳትና የማስረዳት ችሎታ፣ ታጋሽነት፣ ጥሩ አድማጭ መሆን፣ ፈገግታ መስጠት፣ ስህተትን መቀበል፣ በአስፈላጊው ቦታ ይቅርታ መጠየቅ። በንግግር ላይ ተጽዕኖ ለማድረግና ተቀባይነትን ለማግኘት አስፈላጊ መሆናቸውን የዘርፉ አዋቂዎች ይገልጻሉ። እንዲሁም ንግግር አጭር፣ ግልጽና አስገዳጅ፣ የሚመስጥና የሚስብ መሆን አለበት። አንድ ሰው ንግግር አዋቂ ነው የሚባለው በምክንያታዊነት የሚናገር ከመሆኑ ጋር ምክንያታዊነቱም በሰዎች ዘንድ የሚታወቅ ሲሆን ነው። ስለምናምንባቸው ነገሮች ምን ብለን እንደምንናገር ማሰብ ሳይሆን ሌሎች ሊያነሷቸው የሚችሉ ጥያቄዎችንም ለማሰብ መሞከር ተገቢ ነው። በተለይም የንግግሩ አጀንዳ ከበድ ያለ ከሆነ ተጨማሪ ልምምድ ማድረግ ያስፈልጋል። የንግግር ክህሎት ከሚታወቅባቸው ነገሮች ዋናው የማሳጠር ችሎታ ነው። ሰዎች ብዙ የማውራት ባህሪ ያላቸውን ሰዎች ማዳመጥ አይፈልጉም። ሌላው ጉዳይ ንግግርን ኃይል የሚያላብሱ ጥቅሶችን የመጨመር ችሎታ ነው። እንዲሁም ሰዎች ከንግግሩ ባህሪ ይልቅ በሚተላለፈው ሐሳብ ላይ እንዲያተኩሩ ለማድረግ በተፈጥሮ ችሎታ መጠቀምም አስፈላጊ ነው። ሌላው ጉዳይ ሰዎች እኛ ከምንናገረው ውስጥ አንድ ሶስተኛውን ያክል ብቻ የሚያስታውሱ በመሆናቸው ከምንናገረው ነገር አብዛኛውን እንዲያስታውሱት ለማድረግ ንግግሮቻችን በጥሩ ቃላትና የተቻለውን ያክል በቁም ነገር የተሞሉ መሆን አለባቸው። ንግግር ሶስት ክፍሎች አሉት። ዋናው የንግግሩ ሐሳብ፣ ንግግሩ የታጀበበት የሰውነት ቋንቋና ንግግሩ የሚቀርብበት መንገድ ነው። አንድ ሼኽ እንዳሉት የንግግሩ ሐሳብ 7%፣ የቀረበበት መንገድ 38%፣ የሰውነት ቋንቋ ወይም የፊት ገጽታ፣ የአይን ሁኔታ፣ የስሜት አፈሳስ 55% እንደሚሸፍን የተደረጉ ጥናቶችን ዋቢ አድርገው ገልጸዋል። ይህ የሚነግረን ለንግግር ዋናው ነገር ቅድመ ዝግጅት ማድረግ መሆኑን ነው። ከዚህም የተነሳ ጥሩ ተናጋሪዎች የሚባሉት በቂ ዝግጅት የሚያደርጉ፣ ሰፊና ሁለገብ ዕውቀት ያላቸው ናቸው። በዋናነት የንግግርን ችሎታ ለማዳበር አዘውትሮ ማንበብ የማይተካ ሚና እንዳለው ጠበብት ይመክራሉ። በንግግር ወቅት ስህተት ላይ የሚጥሉ ነገሮች መኖራቸውም እሙን ነው። አንድ ሼኽ እንዳሉት ያልተብላሉና ያልተደራጁ፣ ማለስለሻ የሌላቸው፣ ድርቅ ያሉ፣ በአጭር ጊዜ ወይም አስፈላጊው ስሜት ባልተገኘበት ቦታ ብዙ ጉዳዮችን ለማንሳት መሞከር፣ ምቾት የማይሰጥ ድምፅ፣ የንግግር ቅራኔ፣ የተጋነነ ውዳሴ፣ ቀናነት የማይታይበት ብልጣብልጥነት፣ በጣም ተራ በሆኑ ነገሮች ላይ ማተኮር፣ አጋላጭ አረፍተ ነገሮችን መጠቀም፣ ትርጉማቸውን የማናውቃቸውንና የሙያ ቃላትን መጠቀም፣ ቋንቋ መቀላቀል፣ ሁለት ትርጉም ያላቸውን አሻሚ ቃላት መናገር፣ እነዚህና የመሳሰሉት ነገሮች የንግግር እንቅፋቶች መሆናቸውን ገልጸዋል። ይህ ሁሉ የሚነግረን በተለይም ወሳኝ በሆኑ ጉዳዮች ላይ ከመናገራችን በፊት ስለምንጠቀምባቸው ቃላት ማሰብ እንዳለብን ነው። የሆነ ሆኖ ግን በሰው ሕይወት ውስጥ የንግግር ዋጋ በእጅጉ የላቀ ነው። ታላቁ ቁርአን አላህ የሰው ልጅን የገለጻ ችሎታን እንደሰጠውና የንግግር ኃይልም ከባድ መሆኑን ይገልጻል። ለአብነትም የሚከተሉትን አንቀጾች እንመልከት። አዑዙ ቢላሂ ሚነ ሸይጣን ረጂም። አርረሕማን ዐለመ አልቁርአን ኸለቀ አልኢንሳን ዐለመሁ አልበያን። አርረሕማን ቁርአንን አስተማረ፣ ሰውን ፈጠረ፣ መናገርን አስተማረ። ሱረቱ ራሕማን አንቀጽ 1-4። በሌላም አንቀጽ
ወሸደድና ሙልከሁ ወአተይናሁ አልሕክመተ ወፈስለ አልኺጣብ።
መንግስቱንም አበረታንለት፣ ጥበብንም ንግግርን መለየትንም ሰጠነው። ሱረቱ ሷድ አንቀጽ 20። በሌላም አንቀጽ
ቀውሉን ማዕሩፍ ወመግፊረቱን ኸይሩን ሚን ሰደቀትን የትበዑሃ አዛ።
መልካም ንግግርና ምህረት ማድረግ ማስከፋት ከሚከተላት ምጽዋት በላጭ ነው። አላህም ተብቃቂ ታጋሽ ነው። ሱረቱል በቀራ አንቀጽ 263። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.